بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته. ባለፈው ኡሱል ሰላሳን የኡሱል አሰላሳን ኪታብ የመጀመሪያውን ክፍል ተመልክተን ነበረ። አላህ Subhanahu Wa Ta'ala ባገራው ቀለል ባለ መልኩ ነው የምንመለከተው ኢንሻአላህ። ማለትም ብዙ ማብራሪያ ያልበዛበት በሆነ መልኩ ነው የምንመለከተው። ሼኹ አቂዳ ላይ በጣም ጡንቻ ያላቸው ሰው ናቸው። የሚያስተምሩት ስለ አቂዳ ስለ ተውሂድ ነው። አላህም Subhanahu Wa Ta'ala አግርቶላቸው አንድ ትልቅ የሆነ ደውላ ተውሂድ በተውሂድ የሚመራ ሀገር አላህ በሳቸው ሰበብ ከፍቷል። ይህ ታላቅ ዓሊም ማለት ነው። እና ለዛም ለጀማሪም የተሻለ ኪታብ ስለሆነ ዑለማዎችም ያስተምሩታል፣ እኛም ደግሞ እናስተምራለን በአቅማችን በቻልነው አላህ Subhanahu Wa Ta'ala ባገራው። ባለፈው ሶስት መሰረታዊ ነጥቦችን ማወቅ ግዴታ ነው። አላህ Subhanahu Wa Ta'ala ፈጠረን፣ ሪዝቅ ሰጠን፣ ችላ ብሎ ሳይተወንም መልእክተኛን ላከለን የሚለውን የመጀመሪያውን ግዴታ የሆነውን መመሪያ መልእክተኛውን ያመጸውን መልእክተኛን ያመጸ ትልቅ የሆነ አደጋ እንደሚጠብቀው ተመልክተን ነበረ። ሁለተኛውን ደግሞ እንዲሁም አላህ Subhanahu Wa Ta'ala በሱ ላይ ማጋራትን እንደማይወድ ተመልክተን ነበር። ዛሬ ሶስተኛውን እንመለከታለን ኢንሻአላህ። ቃለ ቀውሉሁ ምን ይላሉ? አታሊሱ ሶስተኛው አነ መን አጣዐ الرسول መልእክተኛውን የታዘዘ ወወሐደ አላህ አላህን Subhanahu Wa Ta'ala አንድ አድርጎ በብቸኝነት ያመለከ ላ የጁዙ ለሁ ሙዋላቱ መን ሐደ አላህ ወረሱለህ አላህን Subhanahu Wa Ta'ala እና መልእክተኛውን ጠላት አድርጎ የያዘን ሰው ወዳጅ አድርጎ መያዝ አይቻልለትም። ላ የጁዙ ለሁ ሙዋላቱ መን ሐደ አላህ አላህን ጠላት ያደረገን ወረሱለሁ መልእክተኛውንም ጠላት ያደረገን ሰው ወዳጅ አድርጎ መያዝ አይፈቀድለትም። ለአላህ የታዘዘ መልእክተኛውን የታዘዘ ለአላህ Subhanahu Wa Ta'ala አጋር የማያደርግ ሰው እንዲሁም ደግሞ የአላህን መልእክተኞችን እታዘዛለሁ የሚል ሰው የአላህን ጠላቶች መልእክተኛውን ጠላቶች ሊታዘዝ አይገባውም። ወለው ካነ አቅረብ ሊወድ አይገባውም ማለት ነው። ወለው ካነ አቅረበ ቀሪብ ቅርብ ዘመድ እንኳን ቢሆን የቅርብ ቅርብ የሚባል ዘመድ በጣም ቅርብ ዘመድ እንኳን ቢሆን ሊወደው ሊያቀርበው አይገባም ይላሉ። አላህም ብሏል ያ አዩሃ الذين آمنوا لا تتخذوا اليهود والنصارى أولياء አይሁድና ክርስቲያኖችን የልብ ወዳጅ አድርጋችሁ አትያዙ ብሏል አላሁ Subhanahu Wa Ta'ala። መዋዋል መኗኗር እንዳለ ሆኖ ነገር ግን ወዳጅ አድርጎ የነሱን ደመራ እያሉ የነሱን በዓል ማክበር፣ ለነሱ የሆነ ነገር ማመቻቸት፣ እነሱን ማቅረብ፣ ለነሱ የሚስጥር ጓደኛ መሆን አይፈቀድም። ያ ማለት ነው። ስለዚህ ይህ መውደድ አይፈቀድም ማለት ነው። ምን የአላህ ጠላቶች የመልእክተኛው ጠላቶች ናቸው። ሼኹ ምን ይላሉ? አደሊሉ ቀውሉሁ ተዓላ መረጃው የአላህ ንግግር ነው። ለሚናገሩት ሁሉም ንግግር መረጃን ያመጣሉ ከቁርአን ከሐዲስ። ሼኽ መሐመድ ብን አብዱል ወሃብ ረሂመሁላህ ማለት ነው። ይሄንን ነው የጠሉትም ሱፊዮች ማለት ነው። ወደሊሉ ቀውሉሁ ተዓላ የሚለው ነገር አይመቻቸውም። ለዛ ነው ኡሱሉ ነጃሳ ብለው ኡሱሉ ተላታን ይህን ትልቅ የሆነ ኪታብ ቁርአን፣ ሐዲስን፣ አቂዳን የያዘውን የሆነን ኪታብ ምን ያሉት የተቹት ማለት ነው። አደን አላህ ላ ተጂዱ ቀውመን ሰዎችን አታገኛቸውም ይላል አላህ። ሰዎች ህዝቦችን አታገኝም ዩእሚኑነ ቢላሂ ወልየውሚል አኺር በአላህና በመጨረሻው ዕለት ያመኑትን ሰዎች አታገኛቸውም። ይዋዱነ መን ሐደ አላህ ወረሱለሁ አላህንና መልእክተኛውን ጠላት አድርገው የያዙትን ሰዎች ወዳጅ አድርገው ሲይዙ አታገኛቸውም። እነዛ የአላህ Subhanahu Wa Ta'ala እና የመልእክተኛው ጠላት ምን እንኳን ቢሆኑ ወለው ካኑ አባአሁም አባቶቻቸው እንኳን ቢሆኑ እነዛ የአላህና የመልእክተኛው ጠላቶች አው አብናአሁም ልጆቻቸው እንኳን ቢሆኑ ወዳጅ አድርገው አይዟቸው፣ አው ኢኽዋነሁም ወንድሞቻቸውም ቢሆኑ አው ዓሺረተሁም ቅርብ ዘመዶቻቸው እንኳን ቢሆኑ የራሳቸው ጎሳ ኡላኢከ እንደ አይነቶቹ የአላህን ጠላቶች ጠላት አድርገው የሚይዙ የአላህን ጠላቶች የማይወዳጁ ሰዎች እነዚህ ሰዎች ከተባ ፊ ቁሉብሂሙል ኢማን አላህ በልቦናቸው ውስጥ ኢማንን ጽፏል፣ ኢማንን መዝግቧል። وأيدهم بروح منه እሱ በዘንድ ባለ ኃይልም አጠንክሯቸዋል፣ አበርትቷቸዋል፣ قوة ኃይል ሰጥቷቸዋል። ويدخلهم جنات تجري ፈሳሽ የሆነች ከስሮቿ ፈሳሽ የሆነችም ጀነት ያስገባቸዋል። من تحتها ከስሮቿ الأنهار የተለያዩ ጅረቶች የጠጅ፣ የኸምር፣ የማር፣ የወተት ሌላም የሚፈስበት የሆነ እዛች ደስ የምትል ጀነት ውስጥ ያስገባቸዋል። ረዲየላሁ ዐንሁም አላህ ይህንን ተግባራቸውን ወዶላቸዋል። ወረዱ ዐንሁ እነሱም ከአላህ የተሰጣቸውን መስተንግዶ ስጦታ ወደው ተቀብለዋል። ለምን? አላህ نزلا من غفور رحيم ነው ያዘጋጃት ጀነትን። አዛኝ ከሆነው ሩህሩህ ማህሪ ከሆነው አላህ የተዘጋጀላቸው መስተንግዶ አለ። ያንን እንዴት አይወዱ? أولئك حزب الله እንደ አይነቶቹ መልካም ሰዎች የአላህን ጠላት ጠላት አድርገው የሚይዙ፣ የመልእክተኛውን ጠላት ጠላት አድርገው የሚይዙ፣ ለአላህና ለመልእክተኛው ታዛዥ የሆኑ ሰዎች حزب الله የአላህ ጀማዓዎች የአላህ ጭፍራዎች ናቸው። ألا إن حزب الله هم المفلحون። አዋጅ የአላህ ጭፍራዎች የሚድኑት የሚሳካላቸው እነሱ ናቸው ይላል አላህ Subhanahu Wa Ta'ala። አላህ በሌላ አንቀጽ ምን ብሏል? يا أيها الذين آمنوا لا تتخذوا آباءكم وإخوانكم أولياء إن استحبوا الكفر። ክህደትን ከወደዱ እነዛ አባቶቻችሁንም ሆነ ወንድሞቻችሁን ወዳጅ አድርጋችሁ እንዳትይዙ። ለምን? إن استحبوا الكفر على الإيمان፣ ከኢማን ይልቅ ክህደትን የሚወዱ ከሆነ፣ ክህደትን የሚያከብሩ ከሆነ፣ ስለ ተውሂድ ሲወራ ልባቸው ወይም ደግሞ ሰውነታቸው የሚሸማቀቅ፣ ስለ አላህ ታላቅነት ሲወራ ውስጣቸው የሚረበሽ ከሆነ፣ ስለ አጋሮቻቸው ሲወራ ደግሞ ደስ የሚላቸው ከሆነ እነዛን ሰዎች ወዳጅ አድርጋችሁ አትያዙ። ለምን? አላህ መልእክተኛውና ያለው ይሄንን፣ መልእክተኛው ደግሞ ለኛ ሞዴል ናቸው። أسوة حسنة ብሏቸዋል አላህ። መልእክተኛው ለኛ ጥሩ የሆኑ ሞዴል ስለሆኑ አላህ Subhanahu Wa Ta'ala እሳቸውን በዚህ መልኩ ነው ያዘዛቸው። አላህም وبذلك أمر الله አላህ Subhanahu Wa Ta'ala በዚህ አዟል። በምን? አሁን ባሳለፍነው ተግባር ማለት ነው። وبذلك أمر الله جميع الناس አላህ መላው የሰው ልጅ በዚህ ነው ያዘዘው። ወኸለቀሁም ለሃ ለሷ ነው የፈጠራቸው። ሰው ልጆች የፈጠረው ለዚህ ለተውሂድ ለዚህ ለታላቅ ነጥብ ነው የፈጠረው። ከማ ቃለ ተዓላ አላህ Subhanahu Wa Ta'ala እንደተናገረው ማለት ነው። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። አንዳንድ ኑስኻዎች ላይ ከኋላ ይቀራል። ይዕለም አርሸደከ አላሁ ሊጣዓቲሂ ይላል። እወቅ አላህ እሱን ለመታዘዝ ቀናውን መንገድ ይምራህና እወቅ ይላሉ። በሪፍቅ ነው ሼኹ የሚያስተምሩት፣ በእዝነት አንተ ሙጅሪም፣ አንተ ሙሽሪክ፣ አንተ ካፊር እያሉ አይደለም የሚያስተምሩት። ምንድነው ጠጠር ባለ ቋንቋ አይደለም የሚጠቀሙት። አላህ ይዘንልህና እወቅ የአላህ ባህሪያ ሆይ አነ አልሐኒፊየተ ቀጥ ያለችው መንገድ ከሽርክ ወደ ተውሂድ የተዘነበለችው መንገድ ቀጥተኛዋ ትክክለኛዋ መንገድ ሚለተ ኢብራሂም የኢብራሂም ጎዳና መንገድ ነች። እሷም አን ተዕቡድ አላህ ወሕደሁ ሙኽሊሰን ለሁ ዲን አላህን Subhanahu Wa Ta'ala ልትገዛ ልታመልክ ነው። ለሱ ዲንን ፍጹም ያደረክ፣ ዒባዳህን ለሱ ፊት ብቻ ያደረክ፣ የሱን ሽልማት ብቻ የፈለክ ሲሆን አላህ ልታመልክ ልትገዛ ነው። ያ ነው ምን ሐነፊያ ትልቁ መንገድ ትክክለኛው መንገድ። وبذلك أمر الله جميع الناس በዚህም ሁሉን መላው የሰው ልጅ አላህ አዟል። ቀጥተኛውን መንገድ እንድንይዝ ማለት ነው። ሁሉንም የመላው የሰው ልጅ አዟል። ወኸለቀሁም ለሃ ለዚችም መንገድ ፈጥሯቸዋል የሰው ልጆች። ከማ ቃለ ተዓላ አላህ እንዳለው ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን የሰው ልጆችም ሆነ አጋንንቶችን አልፈጠርኩም እንዲያመልኩኝ ላዛቸው እንጂ። ኢማም ዓሊይ ረዲየላሁ ተዓላ አንሁ ታላቁ ኸሊፋ ምን እንዳሉት እንዳስተላለፉት ማለት ነው። ወማ ኸለቅቱል ጂነ ወልኢንስ ሰውንም አጋንንትም ጂኖችንም ጭምር የፈጠረው አላህ ለዒባዳ ለአምልኮ በዒባዳ ላይ እንዲዘወትሩ ሊያዛቸው ነው። በዛም ላይ እንዲሞቱ በዛው ላይ ሕያው እንዲሆኑ። ቃለ ወማዕና ያዕቡዱኒ እንዳመልኩኝ ማለት ምንድነው? ዩወሒዱኒ በአምልኮ እንዲነጥሉኝ ማለት ነው። እኔን በሚያመልኩት ለኔ ብቻ በሚገባ አምልኮ ሌላን ላይ ጨምሩ፣ ሌላን ላይ ያካትቱ። በዚህ ሊያዛቸው ነው አላህ የፈጠረው። ቃለ ወአዕዘሙ ማ አመረ አላሁ ቢሂ ተውሂድ፣ አላህ ካዘዘው ትልቁ ነገር ተውሂድ ነው። ተውሂድ ነው። አላህ ካዘዘው ሁሉ ትልቁ ነገር ዋነኛው ነገር ተውሂድ ነው። ስለዚህ ለዛ ነው ተውሂድን የቀራ አቂዳን የቀራ ቀድሩ ከፍ ያለው ማለት ነው። باب فضل التوحيد وما يكفر من الذنوب ይላሉ ኪታቡ ተውሂድ ላይ። ተውሂድ ያለው ትልቅ ደረጃ ነው። የሰው ልጆች ወንጀል የሚያስምር የሆነ ትልቅ የሆነ ቦታ ያለው ነው። ሰውየው ኩፍር ላይ ሽርክ ላይ ኖሮ ተውባ ካደረገ እስልምናን ከተቀበለ ዲንን ከያዘ الإسلام يجب ما قبله ከፊት ያለውን ነገር ሙሉ ያራግፍለታል። እስልምና ምንድነው? ያ እስልምና የሚባለው የእስልምና አስኳል ተውሂድ ነው። ያ ትልቅ የሆነ ቦታ ነው። አላህ ያዘዘበት ዋነኛው እሱ ነው ማለት ነው። ወሁዋ ተውሂድ ማለት ደግሞ ኢፍራዱላህ ቢልዒባዳ አላህን በአምልኮ መለየት፣ መነጠል፣ እሱን በብቸኝነት ማምለክ፣ ለሱ ብቻ መስገድ፣ ለሱ ብቻ ማረድ፣ ሰዎችን ስንወድ ለሱ ብለን፣ ሰዎችን ስንጠላ ለአላህ ብለን፣ ችግራቸውን ሲያስተካክሉ ለአላህ ብለን ልንወዳቸው፣ ችግር ሲያመጡ ለአላህ ብለን የምንወዳቸው ሰዎች ችግር ሲፈጥሩ ለአላህ ብለን ልንጠላቸው። ያ ነው የተውሂድ ጋር ተያይዘው የሚመጡ ነገሮች ማለት ነው። ለአላህ ብለን ሁሉንም ነገር ልናደርግ አላህን Subhanahu Wa Ta'ala በአምልኮ በዒባዳ መነጠል ዋነኛው እሱ ነው። ወዐዘሙ ማ ነሃ ዐንሁ አሽርክ፣ አላህ ከከለከለው ዋነኛው ደግሞ ባዘዘው ተቃራኒ ሽርክ ነው። ሽርክ ማለት ወሁወ ዳዕወቱ ገይሪሂ መዐህ ከአላህ ጋር ሌላን ማምለክ፣ ሌላን መጣራት፣ ሌላን መገዛት ነው። አላህ Subhanahu Wa Ta'ala ይሄ ኩፍር ነው ጀሀነም ውስጥ ያዘወትራል ያለው ማለት ነው። አላህን አላቅም ኑር ሁሰይንን ነው ማቀው የሚለው ሰውስ፣ አላህን ትቶ ሙሉ ለሙሉ ሼኽን ወልይን እያለ ድንጋይ የሚያመልከውስ፣ ያ ደግሞ የጠናበት የባሰበት ነው ማለት ነው። ظሉማቱን ባዕضها ፈውቀ ባዕድ ተደራራቢ የሆነ ጨለማ ውስጥ ነው ማለት ነው። ሽርክ ኩፍር ጨለማ ነው። እንደገና አላህን አላቅም ማለት ደግሞ ሌላ ጨለማ ነው። ሌላ ጨለማ ነው። አላህን እያመለኩ ሌላ በጎን ወልይን ማምለክ አይቻልም። እንዲሁም ደግሞ እንኳን እንደዚህ እንኳን አላህን ትቶ ወልዮችን የሚባሉትን ገሪባ ማምለክ ይቅርና ይሄማ የባሰበት የለየለት የተዋጣለት ሽርክ ኩፍር ነው ማለት ነው። والدليل قوله تعالى መረጃ አላህ ንግግር ነው። አላህ ምን ይላል? واعبدوا الله ولا تشركوا به شيئا፣ አላህን ተገዙ፣ አላህን አምልኩ፣ ولا تشركوا به شيئا በአላህ ላይ ምንንም አታጋሩ። ማጋራት በአላህ ላይ Subhanahu Wa Ta'ala ሌላን መጥራት የሚባለውን ነገር ተው። ይህንን አለ አላህ Subhanahu Wa Ta'ala። የአማኞች ባህሪ አይደለም፣ ተውሂድ ያላቸው ሰዎች ባህሪ አይደለም ሽርክ። ሽርክን ተው፣ ጌታችሁን ብቻ አምልኩ። هل من خالق غير الله الله خالق كل شيء። አላህ Subhanahu Wa Ta'ala የሁሉም ፈጣሪ ነው፣ አምልኮ ይገባዋል። በአምልኮው ላይ ሊጋራበት አይገባም። ከአላህ ውጭ ለመሆኑ ሪዝቅን የሚሰጥ፣ ሲሳይን የሚሰጥ፣ የሚያበላ የሚያጠጣ፣ ዝናብን የሚሰጥ፣ ልጅ የሚሰጥ አለ? ከበሽታ የሚያሽር፣ ህይወት የሚሰጥ፣ ህይወትን የሚነሳ፣ ስልጣን የሚሰጥ፣ ስልጣንን የሚነሳ አለ? የለም። قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء። አላህ የሁሉም ትልቅ የሆነ የበላይ የሆነ ጌታ ነው። ሁሉንም የሚንከባከብ ነው፣ ረብ ነው። እሱም ብቻ አምልኩ። إن الشرك لظلم عظيم ብሎታል አላህ Subhanahu Wa Ta'ala። ይህም በደል ትልቅ የሆነ ግፍ ልትጠነቀቁት ይገባል ይላሉ ማለት ነው ሼኹ عليه رحمة الله። قال والدليل قوله تعالى ሽርክ ከባድ የሆነ ጥፋት ለመሆኑ መረጃው የአላህ ንግግር ነው። واعبدوا الله ولا تشركوا به شيئا فإذا قيل لك ይላሉ ከተባልክ ما الأصول الثلاثة ሶስቱ መሰረታዊ ነጥቦች ደግሞ ማለት ምን ማለት ነው ተብለህ ከተጠየቅ التي يجب على كل مسلم معرفتها على كل إنسان معرفتها ማንኛውም የሰው ልጅ ላይ እሷን ማወቅ ግዴታ የሆነው ሶስቱ መሰረታዊ ነጥቦች ምንድን ናቸው ተብለህ ከተጠየቅ ፈቁል እንዲህ ብለህ መልስ ብለህ በል አሉ። እንግዲህ ኡሱሉ ሰላሳ ብለው ወይም ሰላሰቱል ኡሱል ብለው ሶስቱ መሰረታዊ ነጥቦችን እዚህ ላይ ሊያነሱ ነው። ሶስቱ መሰረታዊ ነጥቦች ሶስቱን ነገሮች ማወቅ ግድ ነው ብለናል። የሰው ልጆች ሁሉም ሊያውቃቸው ይገባል፣ ሊማራቸው ይገባል። ተቅሊድ በእነዚህ ነገር ላይ አይገባም፣ አያስፈልግም። በእውቀት ላይ የተመሰረተ አምልኮ ነው የሚያስፈልገው የሚባልላቸው እነዚህ ትልልቅ ነገሮች ሶስቱ ምንድን ናቸው ከተባልክ ፈቁል በል ማዕሪፈቱል ዐብዲ ረበሁ አንድ ባሪያ ጌታውን ማወቁ፣ ወዲነሁ ዲኑን እምነቱን ማወቁ፣ ወነቢየሁ ሙሐመደን ሰለላሁ ዐለይሂ ወሰለም ነብዩ ሙሐመድንም ማወቅ ነው። እነዚህን ሶስቱን ነጥቦች ማወቅ ነው ሶስት በሰው ልጆች ላይ ግድ የሚሆነው ብለህ መልስ ስጥ። አላህ Subhanahu Wa Ta'ala ይህንን ነው ያስቀመጠው ግድ አደረገብን ይላሉ ማለት ነው። ሶስቱ መሰረታዊ ነጥቦች እነዚህ ናቸው። እነዚህ መሰረት ናቸው። አስል ማለት መሰረት ማለት ነው። አሳስ ትልቅ የሆነ መሰረት ማለት ነው። ወይም ደግሞ ሌላው ቅርንጫፍ ከሱ ተነስቶ የሚመሰረትበት ማለት ነው። አልአስል هو ما يبنى عليه غيره ሌላ የሚገነባበት ሌላ የሚደረብበት ከሱ ተነስቶ ወደ ሌላ የሚከድበት አስል ይባላል። አስሉ ሸጀራ ما يتفرع عنها غيرها የዛፍ መሰረት አስል ማለት ሌላው ቅርንጫፍ የሚወጣለት ትልቁ ዋነኛው ግንድ ማለት ነው። አስሉል ጂዳር አሳሱ የቤቱ ወይም ደግሞ የግድግዳው አስል የሚባለው መሰረቱ ከታች ያለው መነሻው ማለት ነው። ስለዚህ ሶስት መሰረታዊ ነጥቦች ናቸው ለእስልምና ዋነኛ ቦታዎች ናቸው። አላህን ማወቅ፣ ባሪያው ጌታውን ማወቁ፣ ዲኑን ማወቁ፣ ነብዩን ማወቅ፣ እነዚህ ሶስት መሰረታዊ ነጥቦች ናቸው። فإذا قيل لك من ربك ታዲያ ጌታህ ማን ነው ብትባል ሶስቱ እነዚህ ናቸው። አዎ ጌታህ ማን ነው ስትባል فقل معرفة العبد أو ربي فقل ربي الله ጌታዬ አላህ ነው በል። ጌታዬ አላህ ነው። الذي يا رباني የተንከባከበኝ ወረባ ጀሚዕ العالمين ዓለማትን በአጠቃላይ ያንከባከበ ቢኒዕሚህ በጸጋው ወሁወ ማዕቡዲ እሱ የኔ ተመላኪ ነው፣ እኔ የማመልከው እሱን ነው። ለይሰ ሊ ማዕቡዱን ሲዋህ ከሱ ውጭ በትክክል ላመልከው የምችለው የለኝም ብለህ መልስ ስጥ ብለህ መልስ ስጥ። ይሄ ነው ትልቁ መሰረት ማለት ነው። ወደሊሉ ቀውሉሁ ተዓላ ለዚህ መረጃ አላህ ቃል ነው። አልሐምዱሊላህ ረቢል ዓለሚን ምስጋና በአይነቱ በይዘቱ በአጠቃላይ ለአላህ ለዓለማት ጌታ ይገባው። ስለዚህ የዓለማት ጌታ የዓለማት አንከባካቢ ፈጣሪ ኻሊቅ አላህ ነው። ስለዚህ እሱን ነው የማመልከው፣ እሱ ነው ጌታዬ በል። ወኩሉ ማ ሲወላሂ ዓለም ከአላህ ውጭ ያለው በአጠቃላይ ዓለም በመባል ይጠራል። ወአና ዋሂዱን ሚን العالم አው ሚን ذلك العالم ከዚህ ዓለም እኔ ደግሞ አንደኛው ፍጡር ነኝ። ጌታዬን አላህን በብቸኝነት ላመልክ የሚገባኝ አንደኛው አካል እኔ ስለሆንኩ እሱን ነው የማመልከው። በጸጋው ያመናኘኝ የሆነ ጌታ ላመልከውም የሚገባው እሱን ነው። ውለታ የዋለልኝ እሱ ነው። የፈጠረኝ ካሌለሁበት ወደ መኖር ያመጣኝ እሱ ነው። ወደፊትም ሽልማቱን በትክክል ተገዝቼው አምልኬው ከሄድኩኝ ሽልማቱን የሚለግሰኝ ምህረቱን የሚሰጠኝ እሱ ነው በል ይላሉ። فإذا قيل لك بما عرفت ربك ታዲያ ይህንን ጌታ በምን አወክ ከተባልክ فقل بآياته ومخلوقاته በተአምራቱ በፍጥረታቱ አወቅኩት። بآياته الكونية وآياته الشرعية በከውንይ ተፈጥሯዊ በሆኑ ተአምሮቹ በሰማይ በምድር በእንቅስቃሴው በጨረቃው በኮከቡ በነዛ ነው ያወቅኩት። እንዲሁም በኪታቡ ላይ ባወረደልኝ አንቀጽ ነው ያወቅኩት። ወመኽሉቃቲ በፍጥሮቹ በነዛ ነው ያወቅኩት በለ።
ومن آياته الليل ከተአምር ውስጥ ሌሊት ይደመርበታል። والنهار ቀንም ይጨመራል። والشمس والقمر የፀሐይና የጨረቃ ዝውውር በእነዚህ ነው ያወቅኩት። ለምን የፈጠራቸው የሚያዘዋውራቸው እነሱን የሚያንቀሳቅስ ትልቅ የሆነ ጌታ እንዳለ ተረድቻለሁ። አዕራቢዩ ጌታህ ማን ነው? ጌታህን በምን አወቅክ ሲሉት قال البعرة تدل على البعير እንትን ኩስ ወይም ደግሞ ፋንድያ ግመል በዚህ እንዳለፈ ያሳያል። والسير يدل على المسير ኮቴ በዚህ በኩል በዚህ አቅጣጫ የሆነ አካል እንደሄደ ያሳያል። وسماء ذات أبراج وأرض ذات فجاج ألا يدل على الملك العزيز الرحيم ወይ ደግሞ የዚህ መሰል ነገር ማለት ነው። ባለኮከብ የሆነችው ባለቡሩጆች የሆነችው ሰማይ እንዲሁም ደግሞ የተለያየ ወጣ ገባ መሬት ወይም ደግሞ የተለያየ ጋራ ሸንተረር ያላት ምድር የአላህን ታላቅነት አይጠቁሙም ወይ? ፋንድያ ግመልን የተለያዩ እንስሳዎችን የሚጠቁም ከሆነ እነዚህ ትልልቅ ግዙፍ ዓለሞች ደግሞ ጌታዬ መኖሩን እንዴት አያሳውቁኝም ሲል መለሰ። ላነበባቸው ተአምሮች ናቸው፣ የጌታን ኃያልነት የሚጠቁሙ ናቸው ማለት ነው። ሰማይ ዝም ብሎ አልመጣም፣ ካሌለበት ዝም ብሎ የተገኘ አይደለም። ومن مخلوقاته السماوات السبع ሰባት ሰማያት ከፍጡራኖቹ ይመደባሉ። والأرضون السبع ሰባት ምድሮችም እንደዛው። ومن فيهن በመካከላቸው በውስጣቸው ያለ፣ وما بينهما በመካከላቸው ያለን በአጠቃላይ ከምን ከተአምሮቹ ይመደባሉ፣ ከፍጡራኖቹ ይመደባሉ። በዚህ ነው ያወቅኩት። والدليل قوله تعالى መረጃ አላህ ንግግር ነው። ومن آياته الليل ሌሊት ከሱ ተአምር ይመደባል፣ ተአምር ነው። والنهار ቀንም፣ والشمس والقمر ፀሐይና ጨረቃም፣ لا تسجدوا للشمس ولا للقمر ለፀሐይም ሆነ ለጨረቃ አትስገዱ፣ አታጎብድዱ። እንግዲህ አላህን የማያምፁ ናቸው፣ በአላህ ትእዛዝ መሰረት በምህዋራቸው የሚሽከረከሩ ናቸው፣ ግን አታምልኳቸው አለ አላህ Subhanahu Wa Ta'ala። ኢብራሂምም ጨረቃ ሲወጣ ይሄንን ነው ይሄ ነው ጌታዬ አለ፣ ያበራል አለ። ፀሐይ ሲወጣ ይሄ ነው ጌታዬ፣ ይሄ ደግሞ ትልቅ ነው አለ። ሲገባ እኔ የሚገባ አልወድም፣ إني لا أحب الآفلين እያለ አልወድም አለ። ጌታዬ ወደ ቀናው መንገድ ካልመራኝ እጠፋለሁ አለ። አላህ ወደ ቀናው መንገድ መራው፣ ንቡዋን ሰጠው፣ ንቡዋን ሰጠው እንጂ እናንተ የምታመልኩትን ጣዖት እናንተ ጠርባችሁማ ራሴ ጠርቤ የማመልከው አምላክ የለኝም ሲል ተናገረ ማለት ነው። ስለዚህ እነዚህ ትልቅ የሆኑ ተአምሮች ናቸው። الشمس والقمر ለነሱ አትስገዱ ተባለ፣ ለጨረቃና ለፀሐይ። ولا للقمر واسجدوا لله الذي خلقهن እነሱን ለፈጠረው ጌታ ለአላህ ስገዱ። إن كنتم إياه تعبدون እሱን ብቻ በብቸኝነት የምታመልኩ ከሆነ ለሱ ብቻ ስገዱ፣ ከሱ ውጭ ላለው ለሙሉ ለየትኛውም እንዳታጎበድዱ እንዳትሰግዱ አለ። وقوله تعالى እንዲሁም ይህ አላህ ንግግር ነው መረጃው። إن ربكم الله ጌታችሁ አላህ Subhanahu Wa Ta'ala ነው። الذي خلق السماوات والأرض ያ ሰማይ ምድርን የፈጠረ في ستة أيام በስድስት ቀናት ውስጥ ሰማይ ምድርን የፈጠረው ያ ነው ጌታችሁ። ثم استوى إلى السماء ከዛም ወደ ሰማይ ከፍ አለ። يغشي الليل النهار ቀኑ ሌሊቱን ይሸፍነዋል። يطلبه حثيثا በፍጥነትም ይፈልገዋል። ያው አንዱ ሌላውን በፍጥነት እየፈለገ ይሸፍነዋል ማለት ነው። والشمس ፀሐይም والقمر ጨረቃም ምንድን ናቸው? ከአላህ Subhanahu Wa Ta'ala ፍጡሮች ናቸው ማለት ነው። እነሱን የፈጠረው አላህ Subhanahu Wa Ta'ala ነው። خلق السماوات والأرض والشمس والقمر ፈጠረ አላህ። والنجوم እንዲሁም ከዋክብቶችን፣ والنجوم ከዋክብቶች مسخرات بأمره በአላህ Subhanahu Wa Ta'ala ትእዛዝ የተገሩ ነገሮች ናቸው። مسخرات بأمره ألا له الخلق አዋጅ መፍጠር ለሱ ብቻ ነው። والأمر ማዘዝም ለሱ ብቻ ነው። ተባረከ الله رب العالمين የዓለማት ጌታ አላህ ጠራ ተቀደሰ ይላል። ይህ ነው መረጃው። قال والرب هو المعبود ረብ ማለት ምንድነው ከተባለ ተመላኪ ማለት ነው። والدليل قوله تعالى ተመላኪ ለመሆኑ መረጃ ተመላኪ ተብሎ ረብ ለመፈሰሩ መረጃ አለ? አዎ የአላህ ንግግር ነው መረጃው። يا أيها الناس እናንተ የሰው ልጆች ሆይ አለ አላህ፣ اعبدوا ربكم ጌታችሁን አምልኩ ተገዙ፣ الذي خلقكم ያ የፈጠራችሁ፣ والذين من قبلكم ከእናንተ በፊት የነበሩትንም የፈጠረ፣ لعلكم تتقون ትፈሩት ዘንዳ እሱን በብቸኝነት አምልኩ አለ። اعبدوا ربكم ተመላኪ ማለት ነው። ጌታችሁ የሚመለከው እሱን አምልኩ ነው። الذي جعل لكم الأرض فراشا ምድርን ምንጣፍ ያደረገላችሁ የሆነ፣ والسماء بناء ሰማይን ጣራ፣ وأنزل من السماء ماء ከሰማይም ውሃን ያወጣላችሁ እሱ ነው። فأخرج به من الثمرات በዛ በውሃም የተለያዩ ፍራፍሬዎችን ቡቃያዎችን አበቀለላችሁ። رزقا لكم ለእናንተ ሲሳይ። فلا تجعلوا لله أندادا وأنتم تعلمون እያወቃችሁ እናንተ ለአላህ سبحانه وتعالى ምንን አታድርጉለት፣ ተመላኪ ቢጤን አታድርጉለት አለ። قال ابن كثير رحمه الله تعالى الخالق ፈጣሪ لهذه الأشياء እነዚህን ነገር ሁሉ የፈጠረ ጌታ هو المستحق للعبادة አምልኮ የሚገባው እሱ ብቻ ነው ይላሉ። ስለዚህ መመለክ ያለበት አላህ سبحانه وتعالى ብቻና ብቻ ነው ማለት ነው። ኢንሻአላህ የዛሬው ደርሳችን እዚህ ላይ ያበቃል። سبحانك وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። السلام عليكم ورحمة الله وبركاته።